ራሱ አብ ስለ ልጁ አምላክ ሆይ ይለዋል። የኔም ማለት ተው፣ ምን ይለዋል? ራሱ አብ ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። አምላክ ሆይ ይለዋል ራሱ አብ። እኔ የኔን ማለት ተው፣ አብ አምላክ ሆይ ይለዋል ልጁን።
አብ ነው አምላክ ሆይ ልጅን የሚለው?
ልጁን አዎ።
እሺ፣ ልጁስ አብን ምንድን ነው የሚለው?
አባት ሆይ ነዋ። አምላክ ሆይም ይላል ደግሞ። እዚህ ጋር
ኧረ ሊነር፣ ኧረ ሊነር፣ ምን ነካሽ?
ምን ያስቃል? ምንም እኮ የሚያስቅ ነገር የለውም።
No፣ አይ እኔ የፈገግታ በሌላ ነገር አትውሰጂብኝ። እኔ ስወያይ እንደዛ ነው የምወያየው። ግን አብ ራሱ ነው ኢየሱስን አምላክ ሆይ ብሎ የሚናገረው።
ታዲያ ስለ ልጁ ግን እና ኢየሱስ ክርስቶስ የማን ልጅ ነው? የአብ ልጅ ነው አይደለ? አብ ነው። ስለ ልጁ ግን ሲል refer የሚያደርገው አብን ነው። አብ እየተናገረ እንዳለ ነው። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። ስለ መላእክት ይላል፣ መላእክቱን መናፍስት አገልጋዮችን የእሳት ነበልባል የሚያደርግ ይላል። እንደገና ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። መላእክት የሰገዱለትን እኔ ብሰግድ ምን ይገርማል? መላእክት የሰገዱለት ማለት ነው።
Rabha, you want me to carry it?
I Already took my medication last night.
Huh? The way you guys hold it From the middle, in the middle, In the middle, like Rabha.
Hold it like this. Hold it here like this. Look what I'm doing.
Ah, okay.
Ah.
Okay ሊነር፣ ይኸውልሽ ኢየሱስ እስኪ ይነበብልን ተብሏል። ጥያቄ ጥቅሱን ስጭኝ፣ አንቺ ያነበብሽውን ጥቅስ ስጭኝ።
ዕብራውያን 1:8።
ቆይ እሺ። ዕብራውያን፣ ወደ ዕብራውያን ምዕራፍ 1 ቁጥር 8። እሺ፣ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው ይላል። ይሄን ተናጋሪው እግዚአብሔር ነው።
ታዲያ።
ማስረጃሽ ምንድን ነው?
ስለ ልጁ ግን ይላል። ስለ ልጁ
Okay ተናጋሪው እግዚአብሔር ለመሆኑ ማስረጃሽን ስጭኝ። ይሄን
እሺ፣ እኔ ማስረጃ እስከማቀርብልህ ድረስ ማለት ነው። ስለ ልጁ ተብሎ መጽሐፍ ቅዱስ ላይ የተጠቀሰው ስለማን ነው?
ይኸውልሽ okay፣ ልጁ ልጁ ኢየሱስ ነው።
እሺ፣ ከአንድ ጀምሮ አንብበው። ቆይ ቆይ፣ ከአንድ ጀምሮ አንብበው።
ቆይ ቆይ
ከጥንት ጀምሮ ከጥንት ጀምሮ እግዚአብሔር
እሺ። እግዚአብሔር ወልድ ከመላእክት እጅግ የላቀ መሆኑ ይላል።
ቆይ አንዴ ልጨርስልህ። ከዕብራውያን 1 ከ1 ጀምሮ ላንብብልህ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ okay፣ በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ።
አንድ
Okay፣ ተናጋሪው እግዚአብሔር ነው ማለት ነው። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ሁሉን እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። እንዲሁም ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። የእግዚአብሔር መላእክት ሁሉም ለእርሱ ሰግደውለታል። ለማ? ለኢየሱስ ክርስቶስ። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። ስለዚህ እግዚአብሔር ነው የተናገረው፣ አምላክ ሆይ ብሎታል። ታዲያ እኔ ብል ባልል
እሺ፣ አሁን ወደ እኔ ይሄን እዚህ ጋር እግዚአብሔር ተናጋሪው ነው። እግዚአብሔር ኢየሱስን አምላክ ሆይ ብሎታል እያልሽ ነው አይደል?
እ እ
እግዚአብሔር አብ ኢየሱስን እዚህ ጋር አምላክ ሆይ ብሎ ጠርቶታል ነው።
አዎ።
በጣም ጥሩ። አሁን ወደ እኔ ጥቅስ እንሂድና Okay፣ ማርቆስ ምዕራፍ 12 ቁጥር 29 ክፈችልኝ።
ወይኔ እኔ ቢበቃኝ ይሻል ነበር ግን ይሄ መጨረሻ ላይ
አይበቃሽም። ይሄን ሰጠሽኝማ፣
እሺ፣ ማርቆስ 12።
ይሄን ሰጠሽኝማ። አትሄጂም። ምዕራፍ 12 ክፈችልኝ። እዚህ ጋር ምን አለ መሰለሽ፣ ይታያችኋል። ከሁሉ የሚበልጥ ትእዛዝ ይላል። ከሁሉ የሚበልጥ ትእዛዝ ቁጥር 28 ጀምረን የምናነባ፣ ቁጥር 28 ጀምረን እናነባለን።
28 ነው።
ከጻፎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንቻይቱ ናት ብሎ ጠየቀው ኢየሱስን። ኢየሱስም መልሶ እንዲህ አለው፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ብሎ ኢየሱስ ክርስቶስ መለሰ። አሁን ኢየሱስ ክርስቶስ ጌታ አምላካችን፣ እሱ ተናጋሪው፣ ይህንን ቃል ተናጋሪው እሱ ነው። እኔ አሁን ለምሳሌ እኔና አንቺ ተቀምጠን ጌታ አምላካችን ብዬ ብናገር የእኔም አምላክ የአንቺም አምላክ ማለት ነው። ወይም አንቺ በተቃራኒ ጌታ አምላካችን ብለሽ ብትናገሪ የእኔም የአንቺም መሆኑን እየነገርሽኝ ነው አይደል እንዴ? ስለዚህ ኢየሱስ እዚህ ጋር ጌታ አምላካችን አንድ ጌታ ነው ብሎ ሲናገር ራሱን በውስጥ አድርጎ ነው። ስለዚህ ኢየሱስ ስለ የትኛው አምላክ ነው እዚህ ጋር እየተናገረ ያለው?
ኢየሱስ ስለ አንድ አምላክ ነው።
ስለ አንድ አምላክ።
አዎ።
እዚህ ጋር አንቺ የሰጠሽኝ ጥቅስ ላይ ስለ የትኛው አምላክ ነበረ እግዚአብሔር ስለ ልጁ አምላክ ሆይ ብሎ የሚናገረው? እዚህ ጋር አንቺ የሰጠሽኝ እግዚአብሔር ነው ተናጋሪ ብለሻል እ?
ስለ ወልድ። አዎ፣ እግዚአብሔር ስለ ወልድ።
ስለዚህ
ልጁ ማለት ወልድ አይደል? ልጁ ወልድ ልጁ ነው። ስሙም ኢየሱስ ክርስቶስ ነው።
ስለዚህ እግዚአብሔር ራሱ የወለደውን ልጁን አምላክ እያለ ይጠራዋል።
Because አምላክ ስለሆነ ነው እንዴ፣ ስለሆነ እኮ ነው።
በጣም ይገርማል፣ ይገርማል፣ ይገርማል በጣም።
ምንም አይገርምም። ስለሆነ እኮ ነው።
በጣም ይገርማል ሊነሪ፣ በጣም ይገርማል እኮ።
አይገርምም።
እስቲ እዚህ ጋር ፊተኛይቱ ትእዛዝ የምትለውን እስኪ አስተውለሻታል? ግን ይሄን
ትእዛዝ አንድ ናት ነው የሚለው አይደለ? ፊተኛይቱ ትእዛዝ ጌታ አምላካችን አንድ ጌታ ነው።
ይሄ ጥቅስ ይሄ ጥቅስ ከሁሉ የሚበልጥ ትእዛዝ ነው የሚለው ይሄ ጥቅስ። ከሁሉ የሚበልጥ ትእዛዝ።
እኮ አንድ ነው እኮ። እናንተ እኮ ስላልተረዳችሁ ነው እኮ። አብ ወልድ መንፈስ ቅዱስ አንድ ነው የምንለው እኮ ከዚህ አንጻር ነው።
እንዴት የማንረዳው? አምላክ
አንድ ነው።
በፍጹም አንድ አትይም፣ አንድ አትይም።
አይ።
አንተም ከዛ ቀጥሎ ቁጥር 30 ላይ አንተም የዛን ጌታ አምላክ ያለውን ኢየሱስ ጌታ አምላካችን አንድ ጌታ ነው ብሎ በቁጥር ያስቀመጠውን ሳይነጣጥል፣ አብ ወልድ መንፈስ ቅዱስ ሳይል ጌታ አምላካችን አንድ ጌታ ነው፣ ስለ መንፈስ ቅዱስ፣ ስለ ወልድ፣ ስለ አብ፣ ስለ ሶስቱ ማስተማር እውቀቱ የነበረው ኢየሱስ ነበረ። ከሁላችንም በላይ ማለት ነው። ከሐዋርያቶችም ከማንኛውም ሰው በላይ ስለ እግዚአብሔር ምንነትና ማንነት፣ ስለ አምላክ ምንነትና ማንነት አስረግጦ መናገር የነበረበት ኢየሱስ ክርስቶስ ነው። ያን ነገር ደግሞ አስረግጦ ሲናገር ምንድን ነው ያለው? አምላካችን ጌታ አንድ ነው፣ አንድ ጌታ ነው። ያን ጌታ አምላክ አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሀሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ።
ለዚህ ነው እኛ አንድ አምላክ የምንለው፣ ለዚህ ነው።
አትሉም።
አንድ አምላክ ነው።
አትሉም። ለአብ እግዚአብሔር ትሰግጃለሽ አይደል? ታመልኪዋለሽ?
አዎ፣ አብ ወልድ መንፈስ ቅዱስ አንድ አምላክ።
No, no, no። ለአብ እግዚአብሔር ታመልኪያለሽ፣ ለኢየሱስም ታመልኪያለሽ አይደል?
አዎ።
ስለዚህ ለሁለቱ አመለክሽ ማለት መንፈስ ቅዱስንም ታመልኪያለሽ።
መንፈስ ቅዱስንም አመልካለሁ።
ስለዚህ እዚህ ጋር ፊተኛይቱ ትእዛዝ ይህች ናት የምትለውን እያፈነገጥሽ ነው፣ እየተውሽ ነው። አምላካችን ጌታ አንድ ነው፣ አንድ ጌታ ነው ብሎ የተናገረውን ኢየሱስ አይ ኢየሱስም አምላክ ነው፣ ለእሱም እሰግዳለሁ አመልካለሁ።
አንድ እኮ አንድ ስለሆነ እኮ።
መንፈስ ቅዱስም አምላክ ነው፣ ለእሱም እሰግዳለሁ አምላክ ነው። ለአብ እግዚአብሔርም እንደዚሁ አመልካለሁ እሰግዳለሁ እያልሽ ነው። ስለዚህ እዚህ ጋር የሚጋጭ ነው።
እኔ አይጋጭብኝም፣ ምክንያቱም አንድ አምላክ ነው ብዬ ስለማመን አይጋጭብኝም።
ሊነርዬ okay፣ እስቲ ይህን ጥቅስስ እንዴት ነው የምታየው? አንድ የመጨረሻ ጥቅስ አንጣልሽ ሊነርዬ፣ አንዴ ታገሽ። ይህን ጥቅስ እንዴት ነው የምታየው? ለምሳሌ አንቺ ሶስት የምታደርጊውን እንመሳሰል ዘንድ ይኸውልሽ እዚህ ጋር ሶስት መሰረታዊ ጥያቄ አለ። ኢሳይያስ 46 ቁጥር 4 ላይ ወይም ቁጥር 3 ላይ ጀምረን እናንብበውና ምንድን ነው የሚለው? ኢሳይያስ 46 ቁጥር 3፣ እናንተ የያዕቆብ ቤት ሆይ፣ የእስራኤልን ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማኅፀን የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እኔ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ። እኔ እሸከማለሁ፣ እኔም አድናለሁ። እስኪ እነዚህን ጥያቄዎች መልሽልኝ። በማን ትመስሉኛላችሁ? ጥያቄ ምልክት። ከማንስ ጋር ታስተካክሉኛላችሁ? ሁለተኛ ጥያቄ ምልክት። እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ሶስት ጥያቄዎች፣ ሶስት መሰረታዊ ጥያቄዎች ተጠይቀዋል እዚህ ጋር። ለእነዚህ እስኪ ምን አይነት መልስ ነው ያለሽ? ተናጋሪው እግዚአብሔር ነው። የሚጠይቀው እኛን ነው፣ ሰዎችን ነው። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ?
ከማንም ጋር። ከማንም ጋር።
ከማንም ጋር።
እሺ።
አዎ።
በማን ትመስሉኛላችሁ እኮ አንተን እኮ ነው የጠየቀ። አንተን እኮ ነው የሚጠይቅህ። እንድ ልክ አንድ እንደ አገር መሪ አንድ ነጠላ አድርገኸው ነው የመሰልከው። ለአንተ እኮ ነው ጥያቄው።
እኮ ይሄንን እሺ አቢሲኒያ
በማን መሰልከው አንተ? አንተ በማን መሰልከው?
ይሄን ሶስት ጥያቄ እኔ መመለስ አልችልም፣ መልስ የለኝም።
እሺ። እሺ።
በማንም አንመስልህም ብዬ ነው የማርፍ። በማንም አናስተካክልም።
እሺ፣ አንተ ያው መስለው አንድ ነጠላ አካል ነው ብለህ ወደዛ ወደ አንድ ነጠላ አካል ልክ ለምሳሌ ቤተ መንግስት ውስጥ እንዳለ እንደ አንድ መሪ አንድ ነጠላ አድርገኸው እየታገልክ ያለው አንተ እኮ ነው። ለዚህ ነው ለአንተ እኮ ነው በማ ትመስሉኛለህ ወይ በሰው ትመስለኛለህ ወይ ብሎ የጠየቀ አንተን እኮ ነው።
አቢሲኒያ ጣልቃ አትግባ፣ ጣልቃ አትግባ። ቆይ አንዴ ተራ
መለሰ እንደዛ ነዋ። እኔ ማስረዳት አልችልም።
አትችልም። ከእሷ ጋር ነው እየተወያየሁት ያለሁት። ከእሷ ጋር ስጨርስ አንተ ጋር እንቀጥላለን። ጠብቀኝ።
እሺ፣ በማ ትመስለኛለህ ግን ለአንተ ነው ጥያቄው።
እሺ፣ ለእኔም ሆነ ለአንተ የመጽሐፉ ለሰው ልጆች ነው የተሰጠው። ለአንተም ጥያቄ ሊሆን ይችላል።
እሺ
አንተ የማትጠይቅበት ምን ምክንያት አለ?
እሺ ይኸው ልመልስልህ። ይኸውልህ እኛ
በቃ እሺ፣ ከኔ ነገር ልጨርስ። አቢሲኒያ አንዴ ታገሰኝ ወንድሜ፣ በእናትህ።
እሺ እሷ ትፈቅድልኛለች፣ ችግር የለውም።
ሊነሪ ቆይ አንዴ። እሺ።
አንድ ስለሆነ
ቀጥል፣ ችግር የለም።
ልትሄድ ስለሆነ እሷ ይሄንን ትመልስልኝና ከአንተ ጋር እንቀጥላለን። የትም አልሄድም፣ የትም አልሄድም።
አንተ መልስ አይደል የፈለግከው? መልስ አይደል የፈለግከው?
አቢሲኒያ ታገስ፣ ታገስ፣ እስኪ ትንሽ ትዕግስት ይኖረው ወንድሜ።
አዎ።
እሺ።
ይሄ ክፍል እኮ እግዚአብሔር እንደ ሰው አይደለም።
እሺ በቃ ቆይ እኔ ልናገር።
እግዚአብሔር ማንነቱ አባት፣ ልጅና መንፈስ ቅዱስ ነው። በሰው መመሰል አቁሙ እያለ እኮ ነው። እኔን በአንድ በአገር መሪ በሰው ልክ እናንተ በምታስቡት መንገድ አይደለሁም፣ እኔ ሰውን አልመስልም እያለ ነው።
አቢሲኒያ ይሄንን ጥያቄ 5 ላይ የጠየቀውን ጥያቄ ታች ወረድ ብሎ መልሱን ይመልሰዋል ራሱ ማለት ነው።
ምን አለ? ምን አለ?
Okay እሺ፣ እንወርዳለን፣ እናነበዋለን። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ብሎ ሶስት መሰረታዊ ጥያቄዎች ጠይቋል።
እሺ።
ከመልሱ በፊት ነው ጥያቄውን የጠየቀው፣ ግን ወደ ታች ወረድ ብለን ስንሄድ መልሱን እናገኛለን። ወርቁን ከኮረጆ የሚያፈሱ ብሩን በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሰራዋል። ለዚያም ያጎነብሱለታል፣ ይሰግዱለትማል። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያውም ይቆማል። ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራም አያድነውም ይላል። ሊነር እነዚህን ድርጊት
በዛ ሰዓት ስለነበረው ጣዖት ነው እየነገረ ያለው።
አይ፣
ጣዖት ሰርተው ከተለያየ ነገር ከዛፍ፣ ከእንጨት፣ ከድንጋይ እየሰሩ የሚያመልኩ አሉ። ከነዛ ጋር ለምን ታመሳስሉኛላችሁ እያለ ነው።
አስጨርሰኝ። እሺ፣ አስጨርሰኝ ወንድሜ በእናትህ።
Okay ቀጥል።
ሊነርዬ እነዚህን ድርጊቶች የሚፈጽሙ አሁን ላይ በመሀላችን አሉ የሉ? እነዚህን ድርጊቶች የሚፈጽሙ ወርቁን በኮረጆ የሚያፈሱ
ጣዖት አምላኪዎች እግዚአብሔርን ደግሞ ቀርጸው አምላክን ቀርጸው አምላኬ ብለው የሚያመልኩ።
አሁን አሁን ላይ እሺ፣ አሁን ላይ በጫንቃቸው አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያውም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም። እነዚህን ድርጊቶች የሚፈጽሙ ሰዎች አሉ የሉም? አሁን ላይ?
እኔ ስለማላቅ አላቅም። ይኖር ይሆናል።
No, እሱ የመሰለው No, እሱ ስሩት ያለውን ታቦት አይደለም።
ሌላ ጊዜ እናወራለን። ቆይ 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 በሕግ አምላክ አቢሲኒያ አቢሲኒያ እሺ በቃ እሺ።
ይሄ ስለ ታቦት አይደለም። በሰዓቱ ኢሳያስ እየነገረን ያለው ስለ ታቦት አይደለም። ታቦቱን ራሱ ነው ስሩ ያለው እግዚአብሔር ነው። ስለዚህ ስለ ታቦት ሳይሆን በእጅ ስለሚሰሩ ጣዖታት ነው እየነገረ ያለው።
ሊነርዬ እሺ፣ ማን ነው አቢሲኒያዬ፣ በቃ ታግሰኛ እንዴ። አሁን ወደ መልሱ እንሂድ። ቁጥር 9 ላይ ይመልሳል እሱ ራሱ እግዚአብሔር ማለት ነው። እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም
አዎ፣ የለም
ብሎ ይናገራል እዚህ ጋር። ስለዚህ እኔ አምላክ ነኝና ሌላም የለምና፣ እኔ አምላክ ነኝና ሌላም የለምና ካለ ከአብ ከእግዚአብሔር ውጭ አምላክ የለም ማለት ነው በሌላ አነጋገር።
እኮ ከእግዚአብሔር ውጭ አምላክ የለም። እኛስ ምን አለን ታዲያ?
ኢየሱስ አምላክ ነው እያልሽኝ
እኮ አብ ወልድ መንፈስ ቅዱስ አንድ አምላክ ስለሆነ ነው።
እግዚአብሔር የሚባለው አብ ልጁና መንፈስ ቅዱስ እኮ ነው።
በዚህ ሂሳብ አይደለም።
ሶስቱ አካል አንድ እግዚአብሔር።
በዚህ ሂሳብ አይደለም ሊነር።
ይኸውልህ እግዚአብሔር የሚባለው አባት ልጅና መንፈስ ቅዱስ ነው።
Okay አቢሲኒያ ሊነርን እንሸኛት።
ያ ነው እግዚአብሔር እኮ።
ሊነር በጣም እናመሰግናለን።
እሺ።
ተባረኪ።
ቻው፣ እሺ፣ ተባረክ።
በጣም ስላዘገየሁሽ ይቅርታ። ሌላ ጊዜ እንመጣና እዚህ ጋር በተነገረው ላይ እንወያያለን።
እነዚህ ቆይ ተናግሬ ልውጣ ከመውጣቴ በፊት።
በጫንቃቸው
እነዚህ ይኸውልህ ላም ይቀርጻሉ አምላክ ብለው የሆነ ነገር ይቀርጹና ይሰግዳሉ። ምን ይላል? ምንድን ነው የሚለው? እንደውም ቦታው
ድርጊቱን በላም ብቻ በላም ብቻ
በዚያም ያቆማል፣ በስፍራው ፈቀቅ አይልም። ጆሮ የለው ዓይን የለው ማለት አይሰማም፣ ዓይን ያደርጉለታል። ፈጣሪ ነው ብለው ማለት ነው።
ሊነርዬ በላም ብቻ ትመስዩ ነገሩን በጫንቃቸው ላይ አንስተ ማንኛውም ነገር አንስተሽ የምትሸከሚው ከቦታ ቦታ የምታስቀምጪው ነገር አይጠቅምም።
እና
በስፍራውም ያደርጉታል፣ በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ያ የሰራሽው ነገር በምንም ከየትም ከምንም አይነት material ይሰራ ያ ነገር አይጠቅምም። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በዚያውም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም። ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን መልሱ ይላል።
ይሄ ኃጢአት ነው።
ስለዚህ ይህንን
ይሄ ኃጢአት ነው። ኃጢአት ነው። ከባድ ኃጢአት ነው።
Okay፣ ይህንን በግልጽ የሚያደርጉ ሰዎች አሉ የሉም? በማህበረሰቡ ውስጥ አሁን ላይ?
ዓለም ላይ ብዙ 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 ግሳንግስ አለ፣ ይኖራል።
ዓለም ላይ አትሂጂ።
ለምን አይኖርም?
ዓለም ላይ No, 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 no፣ ዓለም ላይ አትሂጂ።
ይኖራል።
በ community ሽ ውስጥ፣ በ community ያችን ውስጥ፣ በማህበረሰቡ ውስጥ አሁን ላይ የእምነቱ ተከታዮች ይህን ድርጊት የሚፈጽሙ አሉ የሉም?
እናንተ ጋር የለም? እናንተ ጋር አለ የለም?
አቢሲኒያ አንዴ ጠብቀኝ፣ ከኔ ጋር እንመጣለን።
እሺ በማስረጃ እናንተ ጋር አለ የለም? በማስረጃ እናንተ ጋር እንዳለ ላሳይ። የለም አለ ላሳይ።
እሺ ቆይ ታሳየኛለህ፣ ጥቅስ ትሰጠኛለህ፣ ታሳየኛለህ። ሊነር ልጠይቅልህ።
አዎ ባለ ጥቅስ ያለ ጥቅስ ላስረዳ።
አቢሲኒያ ቆያ።
እሺ እናንተ ጋር እንዳለ በማስረጃ ላሳይ።
እሺ ቆይ ቆይ እሺ ቆይ ታሳየኛለህ።
እሺ።
አሁን ሊነር ጋር ላውራበት።
የለም የለም፣
ሊነር በ community ያችን ውስጥ በ community ያችን የለም።
ሐሰን የለም። የለም። አዎ፣
ኧረ ተይ።
እውነት የለም። አንተ ንገረኝና ነው አይደለም ብዬ እንትላለሁ ወይ ከረሳው።
እሺ አንቺ እምነትሽ ኦርቶዶክስ ነው አይደለም?
እኔ ፕሮቴስታንት ነኝ።
ፕሮቴስታንት ነሽ። ኦርቶዶክሶች ይሄን ድርጊት ይፈጽማሉ አይፈጽሙም?
እኔ አላየውም።
ታቦት ሲወጣ ታቦት ሲከበር አይተሽ አታውቂም?
Okay ታቦት በመሰረቱ በብሉይ ኪዳን የነበረ ነው።
ጥምቀት ሲከበር
በዚህ ዘመን ላይ መኖር አልነበረበትም።
በቃ አሁን መኖር ይኸውልሽ ሊነርዬ መኖር አለመኖሩን አይደለም።
ግን ያው እነሱ እስካሁን ድረስ አስቀጥለውታል።
ይኸውልሽ እህቴ
እኔ እስከማውቀው በእኔ እምነት በዚህ ዘመን
መኖር አለመኖሩን አይደለም፣ ግን ይሄ practice ይኸውልሽ ቆይ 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 ቆይ፣ ይሄን practice የሚያደርጉ አሁን ላይ አለ በ community ያችን ውስጥ ወይስ የለም?
አልነበረበትም። ግን ይሄና እሱ አይገናኝም። ይሄና ያ ይለያያል። እኮ ቅድም ያልከኝ ታቦት አልከኝ አይደል? ታቦት ከዚህ ጋር አይገናኝም።
ለምንድን ነው የማይገናኘው?
ታቦት አይ ለምን እንደሆነ ታውቃለህ? በአሁን ሰዓት ላይ ይሄን ማድረጋቸው ትክክል አይደለም። 100% ትክክል አይደለም፣ አይደለም።
አሁን ላይ የሚያደርጉ ሰዎች ጥፋት ላይ ናቸው።
ግን እነሱ በዚህ motive አይደለም እሱን ያደረጉት ለማለት ፈልጌ ነው። በዚህ motive አይደለም።
እሺ በጫንቃ ያንን ያዘጋጁትን ነገር በጫንቃቸው አንስተው ይሸከሙታል አይሸከሙትም? በራሳቸው አንስተው ይሸከሙታል አይሸከሙትም? ይዘውት ወጥተው ሲሄዱ አታይም? አይተሽ አታውቂም?
አይሸከሙታል። አዎ።
ተሸክመው በስፍራው ያስቀምጡታል አያስቀምጡትም?
ትክክል አይደለም። Normally ትክክል አይደለም። አሁን ይሄ በዚህ ዘመን ላይ ፈጽሞ መሆን የለበትም።
No, no, ትክክል አለመሆኑ ይኸውልሽ ትክክል አለመሆኑን አይደለም።
ግን እነሱ ያንን የሚያደርጉት ብሉይ ኪዳን ላይ በነበረው ስርዓት ተመርተው ነው። ግን ትክክል አይደለም። ይሄ ጥቅስ ግን እሱን አያመለክትም ልልክ ፈልጌ ነው።
ለምንድን ነው የማያመለክተው?
ይሄ ጥቅስ እሱን አይደለም።
እያለ ያለው እኮ አስተውዪው እስኪ። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል፣ በስፍራውም ያደርጉታል፣ በዚያም ይቆማል። ሲቆም ይቆማል፣ ሲቀመጥ ይቀመጣል፣ ሲያነሱት ይነሳል። በስፍራውም ፈቀቅ አይልም። አንቺ ካስቀመጥሽው ቦታ ላይ ተነስቶ ሌላ ቦታ አይቀይርም። ሰውም ወደ እርሱ ቢጮህ አይሰማውም። ሰዎች ግን ወደ እርሱ ይጮሃሉ። ታቦት ሲወጣ እኔ እኮ የጎንደር ልጅ ነኝ፣ እዛው ነው ያደግኩት። ሲወጣ እናያለን፣ ጥምቀት ሲከበር እናያለን። ይዘውት ሲሄዱ እንደገና ይዘውት ተመልሰው ይመጣሉ። በቦታው ቢያስቀምጡትም ፈቀቅ አይልም። ከመከራውም ሰዎች ሲጣሩና ሲጎነበሱ እናያለን። ለዛ ነገር ከመከራውም አያድነውም። ይጣሩታል፣ ግን አይሰማቸውም። ከመከራውም አያድናቸውም። ምን ይላል? ከዛስ?
ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን መልሱ፣ እኔ አምላክ ነኝና ሌላም የለምና። የቀድሞውን የጥንትን ነገር አስቡ፣ እኔ እግዚአብሔር ነኝ፣ እንደ እኔ ያለ ማንም የለም ብሎ ከተናገረ እኔ ችግሬ ያለው የት ላይ መሰለሽ ሊነር? እነዚህን practice ኦች የሚያደርጉ ሰዎች አሉ በማህበረሰቡ ውስጥ። ይሄ ነገር ደግሞ ጥፋት እንደሆነ እዚህ ጋር እየተናገረ ነው።
እሺ።
አድምጠኝ፣ ማስረጃ ስጠኝ ብለኸኛል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ይላል ጥቅሱ። ኢብራሂም ወይም አብርሃም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪዎችም አልነበረም ይላል። ሲጀመር ሙስሊም ማለት እኮ አቢሲኒያ ታዛዥ፣ ራሱን ለአምላክ ያስገዛና የታዘዘ፣ submit ያደረገ። በእንግሊዘኛ ላውጣልህ። ቆይ አንዴ፣ እንግሊዘኛ ትችላለህ አይደል? አለ አቢሲኒያ?
አለው አለው አለው።
እሺ፣ እንግሊዘኛ ላውጣና አብረን በእንግሊዘኛ እናውራ።
አውጣ፣ እሺ፣ አውጣ። በእንግሊዝኛ መዋየት እንችላለን። እንግሊዝኛ ከቻልክ።
ይኸው ልከፍትልህ ነው። ሱረቱል ኢምራን ምዕራፍ 3 ቁጥር 68። በእንግሊዘኛው እንዲሁም የበለጠ በደንብ 68 ይገልጽልናል።
ምን ልታስረዳኝ ነው እዛ ጋር ወሰድከኝ?
እ? ስለ አብርሃም ሙስሊምነት ላስረዳህ ነው።
እንዴ? ስለ አብርሃም ጭራሽ አብርሃም ላይ ሄድክ።
እ?
አብርሃም እንዴት ሆኖ ነው ሙስሊም የሆነው? እንዴ?
አብርሃም አሁን ታዲያ እያወራን ያለነው ስለ አብርሃም አይደለም እንዴ?
ከስድስት ከ6,000 ቆይ፣ የእናንተ ቁርአን መቼ ነው የተጻፈው እንዴ? ትናንት አይደል እንዴ? ዛሬ 1400 ዓመት አብርሃም መቼ ነበር እዚህ ምድር ላይ?
ይኸውልህ በጊዜ አሁንም ቢሆን ትሸነፋለህ። በጊዜ ቁጥር ብትሄድ፣ ይኸውልህ በጊዜ ቁጥር ብትሄድ አሁንም ትሸነፋለህ።
ወይ መሸነፍ
አቢሲኒያ።
እንዴት ነው የሚሸነፈው?
አንተ ቆይ ልንገርህ እሺ፣ አንተ ከአንድ ዓመት በፊት ያለህ ማንነትና አሁን ላይ ያለህ ማንነት፣ even ስልክ እጅ ላይ ያለው ስልክ ማለት ነው፣ በየጊዜው software update ያደርጋል አይደል? በየጊዜው software update ያደርጋል። ለምን ታዲያ ከ3 ዓመት በፊት ባለው ሶፍትዌር አትጠቀምም?
እሱ ቴክኖሎጂ ከቴክኖሎጂ ይስተካከላል ሁሉ።
ስለዚህ የጊዜ ጉዳይ አይደለም ውይይቱ፣ የጊዜ ጉዳይ አይደለም።
አሁን እሺ፣ እስልምና ከ632 ዓመተ ምህረት በፊት እንደነበረ ማስረጃ አለ?
በጊዜ አትቁጠር ነው የምልህ። ጊዜ ችግር የለውም።
በጊዜ እንዴ? ነብያችሁ የተወለዱበት 570 ዓመተ ምህረት፣ የሞቱበት 632 ዓመተ ምህረት፣ መጽሐፋችሁ የተጻፈው እሳቸው ከሞቱ በኋላ።
አቢሲኒያ በጊዜ አቢሲኒያ እሺ።
ለምን እንዴ?
ይሁንልህ።
መጽሐፉ መቼ ነው የተጻፈው?
እናምናለን፣ በዚህ ሁሉ እናምናለን። ይኸውልህ አቢሲኒያ፣ አይሁድ ኪመጽዮንን ታውቀዋለህ? እዚህ ቤት ይመጣል። ኪመጽዮን ታውቀዋለህ አይደል?
አውቀዋለሁ።
ልክ አንተ አሁን እኛን በምትወቅስበት መንገድ የምን ክርስትና ነው? ከክርስትና በፊት አይሁድ እምነት አለ፣ በብሉይ ኪዳን የምናምን ሰዎች አለን።
ልክ ነው።
ስለዚህ እናንተን በጊዜ ስለምንቀድማችሁ የእናንተ ተረት ተረት ነው ብሎ ነው የሚነግረን።
እውነቱ ነው።
ገብቶሃል?
እንደዛ ማለት ልክ ከኛ በፊት ናቸው።
ስለዚህ
ልክ ነው።
በጊዜ አታወዳድር። የህንድ እምነትም ሂንዱይዝምም በጣም ረዥም ጊዜ የቆየና ሲኪዝም ረዥም ጊዜ የቆየ ነው። እድሜ ጠገብ ነው። በእድሜ ጠገብ አትሂድ። በእድሜ አሁን አንተ ትልቅ ሰው ነህ። Well
No፣ እኔ እያልኩ ያለሁት ከ632 ዓመተ ምህረት በፊት አልነበረ። አሁን ክርስትና ከ2000 ዓመት በፊት አልነበረም ብትለኝ ልክ ነው ነው የምልህ፣ አልነበረም።
ስለዚህ ስለዚህ ያ ማለት አንተ የምትከተለው እምነት ከአይሁዶች ጋር በጊዜ አትቁጠራ ታዲያ።
እንደዛው አንተም ነው እንደዛ ማለት አይደለም። ገባ? እንደዛ አንተ ለምሳሌ ሰለሞን ሙስሊም ነው ስትለኝ ሙስሊም ማለት እስላም ነው እያልከኝ ነው።
እኔ ላይ
እስልምና የጀመረው ደግሞ ከነቢያችሁ መሐመድ በኋላ ነው። ልክ ነኝ አይደል?
አይውልህ ያንን ሙስሊም ወይም እስልምና ማለት የሚለውን concept ካለመረዳት የተነሳ ነው። አሁን የኢብራሂምን የአብርሃምን እንሂድና የሱለይማንም እንመጣለን፣ የአብርሃምን እንመጣለን። Okay፣ አብርሃምን እስኪ አንብብልኝ ይሄን እንግሊዝኛው ምን ይላል? The truth about Abraham ይላል አይደል?
እሺ።
ይታያል።
ስንት ቁጥር ላይ ፈለከው?
አንተ ጋር ቁርአን አለ የለህም?
እኔ ጋር ከስልክ ያስወጣኛል።
እሺ በቃ እኔ ላንብብልህ። ይኸው እኔ በቪዲዮ አድርጌዋለሁ። የሚታይ ከሆነ አንብብ።
አዎ። ስንት ቁጥር ነው የፈለከው?
The truth about ሱረቱ ኢምራን ቁጥር 68 ከ65 እስከ
O people of the book, O people of the book የሚለው ነው የቱ ጋር? ከስንት ቁጥር?
አንብብ። ይኸው።
O people of the book, why
Do argue about Abraham? Okay, while the Torah and the gospel were not revealed until long after him. Okay, እንትን አድርገው ደቃቅ ሆኖ ነው የሚታየኝ።
ማን እሽማሸት አለሽ በትልቁ ብታደርግኝ ይነበበዋል።
Do you not understand? Okay, እና 66ኛው ቁጥር ላይ here you are, you dispute about what? Okay, ወደዛ ወሰድከው። Sorry። አሁን ምን ልታሳየኝ ፈልገህ ነው?
ይኸውልህ ምን ይላል እዚህ ጋር? እኔ ላንብብልህ። The truth about Abraham ይላል። O people of the book, why do you argue about Abraham while the Torah and the gospel were not revealed until long after him? ብሉይ ኪዳንና አዲስ ኪዳን ከአብርሃም በኋላ የመጡ መጽሐፎች ናቸው አይደሉም?
ነው፣ ልክ ነው።